በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ከሁሉ በፊት በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር ቸር እና መሐሪ አምላክ ነውና በቸርነቱ በምሕረቱ በጠብቆቱና በመግቦቱ እዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። አንድ አባላችን ጥያቄ አቅርበውልናል። ለጥያቄውም ተገቢውን መንፈሳዊ ማብራሪያ ሰጥተናቸዋልና ሁላችሁም እንድትከታተሉት ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። አንድ ሰው ግለ ወሲብ ቢፈጽምና ንስሐ ቢገባ ይህን ካረገ በኋላ ዲቁና መቀበል በተክሊል ማግባትስ ይቻላል ወይ የሚል ነው። ባጭሩ በራሱ ግላዊ ፈተና ወይም ደግሞ የዝሙት ሀሳብ የፈጸመ ሰው ንስሐ ገብቶ ዲያቆን መሆን ወይም በተክሊል መጋባት ይችላል ወይ ነው። ከዚህ በፊት ይህንን ጥያቄ የሚመስሉ ብዙ ጥያቄዎች ቀርበውልን በደንብ የተብራራ መልስ እንደሰጠንበት አስታውሳለሁ። ወገኖቼ ደግሜ ደጋግሜ የምላችሁ የቀደመውን እየረሳን የደረስንበትን እያሰብን መሰረት የሌለው ቤት ሆነን እንዳንቀጥል ወደኋላ መለስ እያላችሁ ፋይል ላይ አንዳንድ ጠቃሚ መልእክቶችን አንብቡ። አዲስ ገቢዎችን ብትሆኑ እንኳን ያው እስካሁን ድረስ ይህ ፕሮግራማችን ምን ያህል ጊዜ እንደቆየና በዚህ ቆይታ ውስጥ ደግሞ ለአባላት ያስተላለፋቸው ብዙ ትምህርቶችና በቀረቡለት ጥያቄ የተሰጡ በጣም እጅግ ጠቃሚ መልሶች እንዳሉ በመገንዘብ ወደኋላ መለስ እያላችሁ ስታነቡ፣ ፋይል ስታገላብጡ፣ link ስታረጉ በዚህ page በእርግጠኝነት አሁን በየቀኑ እናንተ የነፍስ ምግብ እንዳታጡ ካልሆነ በስተቀር መልስ ያልሰጠንበት ሀሳብ አለ ብዬ አላምንም። እና ባጭሩ በግለ ወሲባዊ ይሄ መቼስ የፈተና ቀንበር ወይም ደግሞ የዝሙት ሀሳብ ከሰው ሕይወት የማይወጣ ወቅታዊ ችግር ሆኖ ነው የሚታየው። ይህንንም ደግሞ ግለ ወሲብ የሚባለውን ወይ ሰው ከራሱ ጋር በዝሙት ምኞት እየተቃጠለ የሚያደርገው የኃጢአት አይነት ነው። ይህም አንድ ቀን በሆነ አጋጣሚና በሆነ ምክንያት ተገፋፍተን የጀመርነው የጥፋት መንገድ ይሆናል። ከባድ ነው። ፈጽሞ በሰው ላይ እንዳንፈርድ ሰው ነንና ሁላችንም የጥፋት አይነታችን ይለያይን እንጂ በየጊዜው በየቀኑ በየሰዓታቱ የማንበድለው የማናጠፋው ጥፋት የለንም፣ በደል የለንም እና ከዚህ አንጻር ፈጽሞ በሰው ላይ መፍረድ ከባድ ስለሆነ እንጂ በጣም እጅግ አሳዛኝ ነገር ነው። እንደው በምን ቀን ሰይጣን እንዳጠመደን እጅ ውስጥ እንዳስገባን እግዚአብሔር ይወቅ። ምክንያቱም እንደው ከስጋዊ ጥቅም አንጻር ብናየውም እንኳን ለዚሁ ለተቃጠልንበት ፍትወተ ስጋ ምን ያህል ይጠቅመናል ብለን ብናስብ እንኳን ምንም የለም። በጣም በነፍስ ሳይሆን በስጋ ሕይወትም የስነ ምግብ ማነው የሞራል ውድቀት የሚያመጣ ስነ ልቦናችን ሁሉ የሚጎዳ የተረጋጋ ሕይወት እንዳይኖረን ሁሉ የሚያደርግ መጥፎ ነገር እንደሆነ ደጋግሜ ስለተናገርኩት ያንኑ ከመድገም ውጭ ሌላ ሊሆን አይችልም። እናንተም ብዙዎቻችሁ በመንፈሳዊ እውቀትና ትምህርት ብቻ ሳይሆን በሳይንሱ ፍልስፍናም ቢሆን የዚህ አይነት መንፈስ ያደረባቸው ሰዎች እየገፋ ሲመጣ መደበኛ ሱስ እየሆነ ልክ ሌሎቹ የሱስ አይነቶች በጣም ከባድ ደረጃ የሚያደርሱ ሱሶቹን አንዳንዶቹ በጣም ውድ የሚባሉ በገንዘብ ደረጃም ሲተመኑ ወደ ሰውነታቸው ወይም ወደ ደማቸው በመርፌ ሳይቀር የሚወስዱ በጣም ተማርና አወቅን የሚሉ ሰዎች ከነሱ ማንነት፣ ከነሱ ክብር፣ ከነሱ እውቀት በላይ ያ ሱስ እንዴት እንደሚገዛቸው እጅግ አሳዛኝ ነው። አብዛኛው ሰው ለዚህ ለፍትወተ ስጋው ወይም ደግሞ ለፍላጎቱ ተገዥ ሆኖ እየፈጸመው የመጣው ይሄ ሱስ መጨረሻ ላይ በስጋ ህልውናው ላይም አደጋ ሁሉ እንደሚያስከትል እንደው መንፈሳዊው አስተምሮ ሳይሆን በዚህ በሳይንሱም ሁላችንም የምናውቀው ነገር ስለሆነ ይሄ አንዱ የሱስ አይነት ነው እና በጣም መጥፎ ነገር፣ አስቀያሚ ነገር መታየት ያለበት ነው። እንግዲህ ይህንን የሚፈጽሙ ሰዎች ዲቁና ይቀበላሉ፣ ስርዓተ ተክሊል ያደርጋሉ። ለምን? የኃጢአቱ አይነት በራሳችን አስበን አቅደን ከጊዜ በኋላ የምንጀምረው ፊልም ልናይ እንችላለን። ከሰዎች ላይ ሊጋባብን ይችላል ወይ ልንኮርጀው እንችላለን። የማይጠቅም ኩረጃ ማለት ነው። የኃጢአት ኩረጃ ነው እንጂ ብቻም የሆነ ምክንያት አለን ለመነሻው። አውቀንም ሳናውቅም ደግሞ ሳይታወቅ ደግሞ በሕፃንነት በልጅነት የተለማመዱት ነገር ይኖራል። ዞሮ ዞሮ ኃጢአቱን እንደ ግል ንስሐ ስንወስደው በቅርብ ከአባት ጋር ተገናኝቶ በሚስጥር በመካከላችን የሁሉ ዳኛ የሆነው መድኃኔዓለም ባለበት ነው የምንነጋገረው እንጂ በአደባባይ ሊሆን የሚችል አይደለም። እኒህን ጥያቄ የጠየቁት ራስዎትም ይሆኑ በሌላ ሰው ሕይወት ያጋጠመዎትም ይሆን በውስጥ መስመር ሊያገኙን ይችላሉ። ግን እንደ አዋጅ አይቻልም። ደጋግመናል፣ ደጋግሜ ተናግሬያለሁ። ዲቁና አንዱ ትልቁ መስፈርት በድንግልና ተጠብቆ የመኖር የስነ ምግባር የሃይማኖት ጉዳይ በህዝብም እኮ የሚሾመው ምርጫው እኮ የሚሾመው የሚቀባው ጳጳስ ቢሆንም እንኳን ግን የዚህ ለዲቁና የታጨው አገልጋይ እኮ በስነ ምግባሩ በመንፈሳዊ ሕይወቱ ሁሉ በህዝብ የተመሰከረለት እንጂ ፈተና እንከን ያለው ነገር ሰዎች የሚገለገሉ እሱ ጋር ትልቅ መንፈሳዊ ኃላፊነት አለበት። ህዝቦቹ ደግሞ በሱ የሚገለገሉ ናቸውና አንድም እንከን ኑሮት እንዳያሙ ዛሬ በጉልበት በኃይል እንደ ፋብሪካ ሰራተኝነት ወይም ደግሞ እንደ ግል መተዳደሪያ አድርገው ብዙዎቹ እንደሚያስቡት አይደለም የክህነት አገልግሎት። ከዚህ አንጻር ነውና ዛሬ ከተማውን የሞሉ ወንበዴዎች በሐኪ ቤተ ክርስቲያን ብለው ቅድስት ቤተ ክርስቲያን በሯ ላይ ደርሰው የማያውቁ መነኩሴ ነን፣ ቄስ ነን፣ ዲያቆን ነን እያሉ ቃጭል ይዘው ልብስ ለብሰው መስቀል ይዘው ጥላ ይዘው ሕዝቡን ግራ እያጋቡ እናሳልማችሁ፣ እንባርካችሁ፣ ጸበል እንርጫችሁ እያሉ ሌላ ደግሞ እኛን ቀድሞ በዚያው በኃጢአቱ ቦታ ላይ የምናገኛቸው ክህነት ያላቸው የሚመስሉ ግን የሌላቸው ሰዎች አይነት ነው። ይሄ በዘመናችን ሰይጣን ካበዛብን ፈተና ስለሆነ ነው። አይሆንም። እንዳልኩትም ምናልባት ወደዚህ ፈተና የመጡበት መንገድ ምንድን ነው ብለን በእድሜ ደረጃ የምንለካው ለዚህ ፈተና የወደቁበት መንገድ ምንድን ነው ብለን የምንመዝንበትን ነገር እንደ አንድ የቤተ ክርስቲያን አባትና እንደ አንድ መንፈሳዊ ልጅ ሆኖ መወያየት በግል ያስፈልጋል፣ ከእግዚአብሔር ጋር ማለት ነው። በስርዓተ ተክሊል ሳይሆን በስርዓተ ቁርባን የማዕስባን ጸሎት ተደርጎላቸው በስርዓተ ተክሊል ይፈጽማሉ። ሁላችሁም ይጠቅማችኋል ምክሩ። ጠያቂያችን ግን በተጨማሪም በውስጥ መስመር አግኝተውን የበለጠ የግለወትን የሚያውቁትንና ገጠመኝዎትን እንደ መንፈሳዊ አባትና እንደ መንፈሳዊ ልጅ ሆነን ስንወያይ ያኔ ደግሞ ለእርስዎ የበለጠ የተሻለውን ትምህርትና ምክር ያገኛሉ ማለት ነው። ይቆየን። ሰላም ሁኑልኝ።